በየሳምንቱ እየተዘጋጀ የሚቀርብላችሁ በምኩራብ የተሰኘው የመወያያ መድረካችን ነው። እኛን ያንጻሉ፣ ያስተምራሉ፣ ይመክራሉ የምንላቸውን ርዕሶች ይዘን የምንቀርብበት የሁላችንም መድረክ ነው። ዛሬ የእግዚአብሔር ቃል በሚል ከእንግዶቻችን ጋር እንነጋገራለን።
የጠየቅሻት ነገር ያነሳሻት ነገር ሳትረሳ እናውራት ብዬ ነው።
Okay.
ቃሉ የተስፋ ነው ወይስ የእምነት ነው?
የእምነት
Okay.
ሁለት ነገር አሁን ተስፋና እምነት የሚለው መለየት አለበት።
አዎ።
ተስፋ ምንድን ነው? እምነት ምንድን ነው?
Yeah.
አንዳንድ ሰዎች የተስፋ ቃል ጌታ ሰጥቶኛል እጠብቀዋለሁ ይላሉ።
Okay.
ለምሳሌ የተስፋ ቃል ሆነው ያልተቀመጡ ነገሮች አሉ። የእምነት ቃል ብለን የምናወራው ምንድን ነው? እግዚአብሔር አንድ ነገር እግዚአብሔር በባህሪ ሲናገር ጨርሶ ነው የሚያወራው። እግዚአብሔር process ላይ ነው፣ ይቀጥላል ምናምን የሚባል ነገር የለውም። Under construction የሚባል ነገር የለም።
Okay.
ምክንያቱም እግዚአብሔር እግዚአብሔር ነው። እግዚአብሔር የእግዚአብሔር ቃል ፈጣሪ ነው። እግዚአብሔር ተናገረ ማለት አንድ ነገር ሆነ ማለት ነው። በተለይ በክርስቶስ ኢየሱስ የሰራልንን ስራ ነው እኛ የእምነት ቃል የምንለው። ጳውሎስ ይህም እኛ የምንሰብከው ሮሜ 10 ላይ ይህም እኛ የምንሰብከው እግዚአብሔር።
ልክ ነው። አዎ።
ለምሳሌ አንድን ሰው ጌታን ያልተቀበለ ሰው እኮ ስንሰብከው እሱ እሺ ቢል ደህንነቱ secured እንደሆነ እርግጠኛ ስለሆነ ነው። ለምን በክርስቶስ የተሰራ ስራ እንጂ እስቲ ጸልይልሃለሁ ማታ ጌታ ሊያድን ይችላል አንልም።
ያ የራሱ
የምንነግረው የእምነት ቃል ነው። ያን ነገር join ካደረገ instant ነው፣ አውቶማቲክ ነው። ሰውየው መዳኑ በአንድ ደቂቃ ውስጥ የእግዚአብሔር መንግስትን join ያደርጋል። ለምንድነው? ስራው ስላለቀ። ስለዚህ በክርስቶስ የተሰራልን ስራ ተስፋ ውስጥ አልተቀመጠም። አሁን የተስፋ ቃል አለኝ ተብሎ የተስፋ ቃል አለኝ ተብሎ ለምሳሌ ጌታ ፈውስሻለሁ ብሎኛል አይባልም።
በእምነት እንጂ
አዎ። በአዲስ ኪዳን አዎ።
ለምን አዲስ ኪዳን እንደሱ አይባልም። አሁን የተስፋ ቃልና ካለየ ነው ቃሎቹ እነዚህ ቃሎች የተስፋ ቃል ናቸው ማለት ላመናቸው ይሰራሉ ማለት ነው። እኛ active እስካላረግነው ድረስ ለምሳሌ መድኃኒት ከራስ ምታት የማዳን ኃይሉን ይዞ በፋርማሲ ሊቀመጥ ይችላል፣ በቦርሳም ሊቀመጥ ይችላል። Still ሰውየው አልዳንም።
አዎ።
ኪሱ ውስጥም ሊቀመጥ ይችላል። Still አልዳንም። ሲውጠው ነው የሚድነው። ልክ እንዲህ ማለት ነው። ልክ የተስፋ ቃል ማለት የምናየው አንዳንድ ቃል እናየዋለን፣ እናነባዋለን። በመገረፉ ቁስል ተፈውሳችኋል ምናምን የሚለውን ያ አንዳንዴ ሰዎች ቃሉ ለራሳቸው ሳይሆን ለእነ አብርሃም ያምኑላቸዋል። እሺ ታነቢና ለምሳሌ አሁን ማንም አይከራከረኝም። እኔ ሙሴ በአንዲት በትንሽ በትር ቀይ ባህር፣ ባህር ማለት ቦይ እኮ አይደለም፣ ባህር ትልቅ ነው። ቀይ ባህርን በትንሽ በትር መታ ብዬ ስለ ሙሴ ብሰብክ ሰው ሁሉ አሜን የሚለው ለሙሴ አምንለታል።
እስቲ አንተ አድርገው ብትል።
ወደ ራስሽ ሲመጣ አሁን እምነትና የተስፋ ቃል ራሻ ውስጥ አንድ ስፖርት እንትን አድራጊ በገመድ ላይ እየሄደ ሰርከስ የሚያሳይ ሰው በዱላ ይዞ በገመድ ሲሄድ ህዝብ ሁሉ አጨበጨበለት።
Yeah.
ተገረመ ህዝቡ፣ አፏጨ ምናምን። ከዛ ማን ነው ትከሻዬ ላይ የሚቀመጥ ይዤው ብሻገር ሲል ዞር በላ ማን ይወጣል? ማን ይወጣል? እንደዛ እኮ ማለት ነው። ማን ያምነዋል? ስለዚህ የተስፋ ቃል በሰዎች ህይወት ውስጥ የምናየው መጽሐፍ ውስጥ የምናየው ሲሆን የእምነት ቃል ወስደን ለእኛ ያለቀ ነገር ነው። በክርስቶስ ይሄ ተደርጎልኛል። በተለይ አዲስ ኪዳን so powerful እንዳለ የእምነት ቃል ነው።
Wow.
አዲስ ኪዳን የምንሰበከው ያለቀ ነገር አንድ ነው።
Praise God.
ተስፋችን የኢየሱስ መምጣት ነው። ቤተክርስቲያን መስበክ ያለባት ኢየሱስ ክርስቶስ ተመልሶ ይመጣል የሚለውን ተስፋ ብቻ ነው። የተባረከው ተስፋችን ይላል Bible። እነ ፈውስ እነ ሰላም፣ አንድ ቀን ሰላም ሰጣችኋለሁ አላለም ጌታ። ሰላም ሰጥቻችኋለሁ፣
ተሰጥቷቸው
በቃ።
በመንፈስ ቅዱስ ፍቅር ፈሷል የሚለው ፍቅር አንድ ቀን ሰው ቀጠሮ ይወዳል። እኔ ብዙ ጊዜ ሳስተምር እንደ ልብስ ሰፊ ቀጠሮ አታብዙ እላለሁ።
ተስፋ መሆን የለበትም።
ሳስተምር የኛ ሀገር ልብስ ሰፊ 15 ቀን ይላል። 15 ቀን ይልሽና አንቺ ትረዝሚያለሽ ቀሚሱ ሳይደርስ እንደዛ ማለት ነው። ስለዚህ እግዚአብሔር እንደዚህ በቀጠሮ ነገር እግዚአብሔር የቀጠሮ አምላክ ነው።
ለተማሪዎች እኮ እውነት ሊሆን ይችላል።
እንደውም ምንድን ነው አሁን ፓስተር እንዳለው ብሉይ ኪዳን ላይ አብዛኛው ነገር ሁሉንም ባንለው አብዛኛው ነገር ተስፋ ላይ ነው የተቀመጠው። ማለት በክርስቶስ በሚሆነው ወይም ስለ ኃጢአተኛው አዳም ባደረገው ወይም በሰራው ኃጢአት ምክንያት ስለ ኃጢአት በሆነው በኃጢአት ምክንያት ስለመጣብን ነገሮች ሁሉ ተስፋ ሆኖ ተቀምጠዋል። ብሉይ ኪዳን ተስፋ ነበር ሁሉ ነገር።
ተስፋ
ምክንያቱም አሁን ኢሳይያስ 53 እኮ ተስፋ ነው ገና የሚሆን ነው። እንደውም ሲቀመጥ እንደውም present ይመስላል እንጂ እንትን ነው future ነው የሚያወራው፣ hope ነው ገና። ማቴዎስ 8:17 ላይ ሲመጣ present አደረገው። ልክ አንደኛ ጴጥሮስ 2:24 ላይ ግን ሲመጣ past ሆነ። አሁን እንትኑን time ኦቹን ራሱ ማወቅ የቃላቶች time በ time አንዳንድ ጊዜ የሚወሰኑ ቃላቶች አሉ። ስለዚህ አሁን ለምሳሌ አሻግራቸዋለሁ የሚል ቃል ሊኖር ይችላል። ዮርዳኖስን ነው በወቅቱ ላሉት ሰዎች አሻግራቸዋለሁ። አሁን አሻግራቸዋለሁ የሚባል ቃል አዲስ ኪዳን ወዴት ነው የምንሻገረው? አሁን ወዴት? አሁን truth ኡን እንየው። ስለኛ በተጻፈው ቃል ወዴት እንሻገር? አብ ጋር ከመድረስ ያለፈ አብ ጋር እኮ ደረሰ። በቃ እንትን ወደ ሕያው ተራራ አይደል ወደ ጽዮን ደርሳችኋል የተባለበት እኮ ነው።
ደርሳችኋል።
ወደሚናገር ወደ ጻድቃን መንፈሶች ወደ እግዚአብሔር ከተማ ደርሳችኋል። የዕብራውያን እኮ የሚናገረው እኮ በጣም ወሳኝ ነገር ነው። ደርሳችኋል። አሁን እዛ ጋር ከመድረስ እግዚአብሔር ጋር ከመድረስ ያለፈው ወዴት እንደምንሻገር አይታወቅም። አሁን ለአዲስ ኪዳን አማኝ ትሻገራለህ ብሎ ተስፋ የለውም። ምንም ተስፋ ቅድም ፓስተር እንዳለ ትፈወሳለህ ብሎ ተስፋ አንድ ቀንማ ጌታማ እኔን ይፈውሰኛል ብሎ በጣም ብዙ ሰው በተስፋ ውስጥ ቁጭ ብሎ እየጠበቀ ነው። በተስፋ ውስጥ ምንም የምናገኘው ነገር የለም። ለምን? ተስፋ ሁልጊዜ የሚፈጸም ነው። የሚፈጽምልኝ አለ እያለ ነው ማለት ነው። አንድ ቀንማ ጌታ ይፈውሰኛል ካል ጌታ ይመጣል ይፈውሰኛል። እሱ እኮ መጣ። የዛሬ 2000 ዓመት መጣ፣ ፈወሰ፣ ጨረሰ።
ስራው ተሰርቷል።
አዎ you were healed ነው የሚለው እንደውም አንደኛ ጴጥሮስ 2:24 እንደው በመገረፍ ቁስል ተፈውሰ past tense ነው።
ተፈውሳችኋል።
You were healed ተፈውሳችኋል፣ አልቋል። የኛ ፈውስ ገና ትፈወሳለህ ትፈወሻለሽም ሳይሆን ተፈውሳችኋል። ሰዎች በሆነ ነገር ምናምን attack ሊሆኑ ይችላሉ። ህመም አይመጣ ማለት አይደለም፣ ሊመጣ ይችላል። ያ ሲመጣ ግን ምን ይሆናል? እኔ በመገረፍ ቁስል ተፈውሻለሁ። ይሄ truth አይደለም። አሁን የመጣው በሽታ አይደለም truth። Truth ኡ የትኛው ነው? አሁን እኔ የምናገረው የእምነት ቃል እኔ በመገረፍ ቁስል ተፈውሻለሁ ስል ህገ ወጥ ነው፣ ሌባ ነው፣ ይሄዳል ማለት ነው።
ቃል
ምክንያቱም በእኔ ላይ ህጋዊ መብት የለውም፣ ህጋዊ መብት የለውም። እኔ ተፈውሻለሁ፣ የተፈወስኩ ነኝ። አንድ ቀንማ ጌታ ይፈውሰኛል ብዬ ተስፋ ማድረግ ሳይሆን የተስፋ ቃል ሳይሆን ያለኝ የእምነት ቃል አለኝ። ተፈውሰሃል የሚል ቅድም ፓስተር እንደተናገረው past tense ነው የእምነት ቃል።
የሚል
አብዛኛው ሆናችኋል፣ ተደርጋችኋል፣ ተቀምጣችኋል፣ ተሰጥቷችኋል፣ ተቀብላችኋል፣ እንዲህ እንዲህ ነው ነገሮች ሁሉ። አሁን አዲስ ኪዳን ስንማር ስታየው በ past tense ነው የተቀመጠው አብዛኛው። ለምንድን ነው ስንል የእምነት ቃል በክርስቶስ ኢየሱስ የተሰራልን ስራ ነው፣ ተሰርቶ ያለቀ ጉዳይ ነው እንጂ ገና ይደረግልናል ብለን ተስፋ የምናደርገው አይደለም።
ተስፋ ብለን የምንጠብቀው አይደለም።
ስለዚህ ተደርጎልናል፣ ተሰርቶልናል የምንለውን ግን ሰው መስማት አለበት። ይሄን የእምነት ቃል ማለት ተሰርቶልሃል እመናው እኮ ነው። ገብቶሻል? ያው ቅድም ሮሜ እኮ ይሄ ነው እኮ። ማንኛውም ሰባኪ እኮ ወንጌልም ይሁን ወንጌል እኮ ጤናማ እኮ ወንጌል እኮ ማለት ሁላችንም የምንሰብከው እኮ ወንጌል ነው። እኔ ወንጌልንና የእምነት ቃልን ለምን እንደሚለያዩ ሰዎች አይገባኝም። የእምነት ቃልና ወንጌል የተለያዩ አይደሉም። እዛ ሮሜ 10 የሚያወሩ ስለ ወንጌል ነው። ያለ ሰባኪ እንዴት ይሰማሉ? ካልሰሙስ እንዴት ያምናሉ? ይህም የምንሰብከው የእምነት ቃል ነው። ስለዚህ እኛ ሄደን ስንሰብክ የእምነት ቃል ይሆናል። ሲሰሙ አሜን ይላሉ፣ ያምኑታል። ካመኑት በኋላ ደግሞ እነሱ ደግሞ መልሰው ምን ያደርጉታል? ይናገሩታል። ምክንያቱም ሰው በልቡ አምኖ ብሎ እዛው ጋር አስቀመጠው። ማመን የእምነት ቃል የሚባለው ማመን ብቻ ሳይሆን ደግሞ መናገር ነው። ካመነ አመንኩ ስለዚህም ተናገርኩ አለ ጳውሎስ በሁለተኛ ቆሮንቶስ 4:13 ላይ። ስናምን ደግሞ የሰማነውን የእምነት ቃል እንድናምን የመጣውን ቃል ስናምነው ደግሞ ምን እናደርገዋለን? እንናገረዋለን። ሰው በልቡ አምኖ በአፉም ተናግሮ አለ እዛው ሮሜ 10 ላይ። ስለዚህ ይሄ ወንጌል ይሄ ነው፣ ክርስቶስ ነው። በክርስቶስ የተደረገው ነው። ክርስቶስ ወንጌል ስለ ክርስቶስ ነው፣ ስለ ኢየሱስ ነው። እሱ እውነት ሲነገር ሁልጊዜ ወንጌል ማለት የምስራች ነው። ያ የምስራች መጣ ማለት የእምነት ቃል መጣ ማለት ነው። ሰዎች ሊያምኑት የሚገባ ሰዎች ሊቀበሉት የሚገባ ቃል ወደ እነሱ መጣ ማለት ነው። ያንን ልክ ሲቀበሉ እኔ ተፈውሻለሁ እንዴ? አዎ፣ በመገረፍ ቁስል ተፈውሰሃል። ተፈውሻለሁ? አዎ። ልክ ሲያምነው በደንብ ሲገባው ሲያምነው እሱ ደግሞ ምን ይላል? በመገረፍ ቁስል ተፈውሻለሁ ብሎ ደግሞ እርሱም የእምነትን ቃል ይናገራል።
እንደ ቃሉ መጸለይ ወይም መናገር ጥቅሙን እስቲ በዛውም አንድ ላይ
አዎ Okay፣ ትንሽ ልጀምረውና ፓስተሮች ይቀጥላሉ። በጣም ደስ ብሎኛል። በጣም ቆንጆ ነገር ነው ያወራሽው። እንደ ቃሉ መጸለይ ወይም እንደ ቃሉ መናገር የሚባሉ የእውነት ቃል ነው። ምክንያቱም እንደ እግዚአብሔር ቃል ስለኛ ስለተጻፈው ስለኛ እንደተጻፈው የእግዚአብሔር ቃል ማለት ነው። በእኛ ትክክል የሆነው ነው። አሁን አንዳንድ ጊዜ ስለኛ ያልሆነውን ነገር የእግዚአብሔር ቃል ብቻ ስለሚባል inspiration ስለሆነ የተጻፈ ቃል ስለሆነ ሁሉም ስለኛ ነው ማለት አይደለም። ለምሳሌ ዳዊት ማናት ቤርሳቤን ነው አያት ምናምን ነገር የሚለው ሁሉ ተጽፏል። ለምን inspired ነው። በቃ inspiration word ነው፣ የተጻፈ ቃል ነው፣ written ነው። ያንን እኛ የምናደርገው እንዴ አይደለም፣ የምናደርገው አይደለም። እያንዳንዱን እኮ እያወጣን በቃ ይሄም ምናምን እግዚአብሔር ሰጠ እግዚአብሔር ነሳ ብለንም እኮ ለእኛ የምንለጥፈው አይደለም።
ልክ ነው።
ስለማን ነው ወይ ደግሞ the right ነው ወይ የተናገረው በወቅቱ ብለን እያንዳንዱን ማጥናት አለብን።
ለማን ነው የተናገረው?
ስለኛ የተጻፈ ቃልስ ስለኛ የተጻፈውን እውነት ቅድም ኢየሱስ ተብሎ የተጻፈበትን ስፍራ አገኘ። ስለ እርሱ የተጻፈበትን ለዕውራን ማየትን በቃ እያለ ተናገርና ተብሎ የተጻፈበትን ስፍራ አገኘ። ስለ ራሱ የተጻፈበትን ስፍራ ሲያገኝ ነው ትልቅ ሁከት የተነሳው። ልክ እዛ ጋር ያን ሲናገር ዛሬ ይሄ ቃል በጆሮአችሁ ተፈጸመ ሲል ትልቅ ረብሻ ተነሳ ማለት።
ልክ ነው።
አንዳንድ ጊዜ ስለ ራስሽ የተጻፈውን ቃል ስትናገሪ እንደ ስህተት ልትቆጠር ትችያለሽ። የእውነትን ቃል ስትናገር እኔ ተፈውሻለሁ ማለት ለአንዳንድ ሰዎች ስህተት ሊመስላቸው ይችላል።
ሊመስላቸው ይችላል።
ምን ማለት ነው ይሄ? ምን በየእንትኑ በየምኩራቡ በየቤተ ክርስቲያኑ በየተለያዩ ቦታ ፈውስ ፕሮግራም እየተፈወሰ ሰው ገና እየተፈወሰ አይደል እንዴ? ምን ሰው እየተፈወሰ በመሆኑ ምክንያት የእግዚአብሔር ቃል አይቀየርም።
ልክ ነው።
የእግዚአብሔር ቃል ነው እውነት እንጂ አሁን ያለው ሁኔታ አይደለም። ሁኔታው እንደውም ከቃሉ ጋር agree ያድርግ ነው፣ agree ያድርግ። ስለዚህ እንዳልሽው ስንጸልይም ስንናገርም እንደ እግዚአብሔር ቃል መናገር ይገባናል።
ስንናገር
እንደውም እቺ አንደኛው ዮሐንስዋን ልናገራትና ከጸሎት ጋር ስላገናኘሽው ማለት ነው። እንደ ፈቃዱ አንዳች ብንለምን እርሱ ይሰማናል ይላል። ብንጠይቅ የሚለውን ቃል ልጠቀመው። ምክንያቱም መለመን የሚለው ብዙ ጊዜ አያስኬደኝም። እኔ መጠየቅ ነው የምለው። እንግሊዝኛውም ask you shall receive ነው የሚለው እያንዳንዱ ቦታ ላይ። የኛ አማርኛችን ለምኑ፣ ሁሉ ነገር ላይ ለምኑ፣ ብንለምን፣ ብንጠይቅ የሚለውን ሁሉ ብንለምን ነው። እና እግዚአብሔር አባታችን ነው። እግዚአብሔር አይለመንም ብዬ ስለማመን እግዚአብሔር ይጠየቃል፣ አባታችን ነው ስለምን እንደ ፈቃዱ አንዳች ብንጠይቅ እርሱ ይሰማናል ይላል። በጣም ደስ የሚለኝ ቃል አንደኛ ዮሐንስ ምዕራፍ 5 ላይ ነው እና ቁጥር 13 እስከ 15 እና ምን አለ? እንደ ፈቃዱ አንዳች ብንጠይቅ እርሱ ይሰማናል። ቀጠለና እንደሰማን ብናውቅ ደግሞ እንደተቀበልን ደግሞ እናውቃለን አለ። አሁን step ኦች ቁጭ አደረገ። አሁን prayer ጸሎት ከመጸለያችን በፊት እንደምንሰማ ማረጋገጥ እንችላለን።
ምክንያቱም እንደ ቃሉ ስለሚመለስ
እንደ ቃሉ፣ እንደ ፈቃዱ ማለት እንደ ቃሉ ነው።
Yes.
የእግዚአብሔር ቃል የእግዚአብሔር ፈቃድ ነው። እንደ ቃሉ እንደ ፈቃዱ አንዳች ብንጸልይ እርሱ ይሰማናል ማለት ሰው አሁን ፈቃዱ አይታወቅም፣ ስለዚህ እንዴት እንደምንጸልይ አይታወቅም ነው አይደለም።
ፈቃዱ ቃሉ እንደሆነ
ፈቃዱ ተገልጧል። የእግዚአብሔር ፈቃድ ተገልጧል። የእግዚአብሔር ቃል ነው። ስለዚህ እንደ ፈቃዱ አንዳች ብንጠይቅ እርሱ ይሰማናል ማለት እንደ ቃሉ አንዳች ብንጠይቅ እርሱ ይሰማናል። ለምሳሌ በመገረፉ ቁስል ተፈውሳችኋል የሚል እንደ ቃሉ አንዳች ብንጠይቅ ይሰማናል። ደግሞም እንደሰማን ብናውቅ አለ። ቀጥሎ ደግሞ faith ነው፣ እምነት ነው የሚያወራው። እንደ ተቀበልን ደግሞ እናውቃለን።
እናውቃለን።
ምክንያቱም እንደሚሰማን እርግጠኛ መሆን እንችላለን። እንደ ተቀበልን እርግጠኛ መሆን እንችላለን። ምን ሳንል፣ ሳንጀምር prayer ኡ ጸሎት ሳንጀምር። ለምን ሲባል እንደ ፈቃዱ ከጸለይኩ እሰማለሁ፣ ከተሰማው ይፈጸማል፣ ተፈጽሟል። አራት ነጥብ። እንደ ፈቃዱ ካልጸለይኩ አይሰማም። እንደዛ ከሆነ specific ከሆነ አይሰማም። እንደ ፈቃዱ አንዳች ብንጠይቅ እርሱ ይሰማል። እንደ ቃሉ አንዳች ብንጠይቅ እርሱ ይሰማናል።
ልክ ነው። ልክ ነው።
ዮሐንስ ወንጌል ላይ 15 ላይ እሷን part ብቻ ተናግሬ ወደ እናንተ እንትን ላድርግና በጣም ደስ ብሎኛል። ዮሐንስ 15 ላይ ምን አለ? በጣም ከላይ ጀምሮ ስለ እኔ እውነተኛ ግንድ ነኝ ገበሬውም አባቴ ነው ምናምን ነገር እያለ ይናገርና ምን ይላል? 7 ላይ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ለምኑ ይሆንላችኋል። ቃሎቼም በእናንተ ቢኖሩ የምትወዱትን ጠይቁ ይሆንላችኋል። እንደምንድነው መጸለይ ያለብን ማለት እንደ ቃሉ ቃሎቼም በእናንተ ውስጥ ቢኖሩ ከዛ በኋላ ጠይቁ ጠይቁ ይሆንላችሁማል።
እንደ ቃሉ
እያንዳንዱ ይሆንላችሁማል የተባለው ማረጋገጫ እንደ ቃሉ ስንጸልይ ነው፣ እንደ ቃሉ ስንናገር።
እንደ ቃሉ
እንደ ቃል ሲናገር ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ይላል። እንደፈለገ ይገምት አልተባለም።
አዎ
ሰው እንደ እግዚአብሔር ቃል ካላወራ ወይ እንደ ራሱ ያወራል ወይ እንደ ሰይጣን ያወራል።
አዎ
ኪሎም አይታወቅም።
አዎ
እንደ እግዚአብሔር ቃል ማውራት የሚያዋጣ ለምንድን ነው? የመንግስት ወሬ ስናወራ ማለት ነው። የመንግስቱን ወሬ እግዚአብሔር እንዴት ነው የሚያወራው? አሁን ቅድም ፓስተር አሌክስ ያለው የሚመለከቱን እውነቶች አሉ። ለምሳሌ የአዲስ ኪዳን መልእክቶች ከዘፍጥረት እስከ ራእይ ለሁላችን የተጻፈው እንማርበታለን። ከሰለሞን ውድቀት የምማረው ነገር አለ። ከነ ኤልያስ የምማረው ነገር አለ። ግን የምኖርበት እውነት ግን ያለው እኔን የሚያቀኝ ትክክለኛ መስታወት ሆኖ የሚያቀኝ ለቤተ ክርስቲያን የተጻፉት የአዲስ ኪዳን መልእክቶች ናቸው። የአዲስ ኪዳን መልእክቶች ምን ይነግሩናል? ለምሳሌ በአብ ቀኝ መቀመጤን ኤልያስ አልነገረኝም ወይ ሰለሞን አልነገረኝም። ሌላ ነገር ስለ ትዳሬ ሊነግሩኝ ይችላሉ። ስለተለያየ ጥበብ ሊሰጡኝ ይችላሉ። ለምን የእግዚአብሔር እስትንፋስ ያለባቸው መጽሐፍት ሁሉ ብለናል ቅድም።
አዎ
እነዚህ መጽሐፍት እስትንፋስ አለባቸው ካለ ያስተምሩናል። ግን ስለምን ስለምን ያስተምሩናል?
ልክ ነው።
አሁን አንዳንድ ጊዜ ምን ይሆናል? በአንድ መጽሐፍ ሁሉ ነገር ሰው ለመማር ይፈልጋል። ለምሳሌ ኢዮብ መጽሐፍ ውስጥ ይገባና ከትምህርቱ ውጪ፣ ይሄ ማለት ሂሳብ ክፍል ገብተሽ ፊዚክስንም እንግሊዝኛንም አማርኛንም ለመማር እንደመሞከር። ስለዚህ መጽሐፉ ምንድን ነው ሊነግረን የፈለገው? በዛ ውስጥ እንድንማር የተፈለገው ነገር ምንድን ነው? በዚህ ላይ ይሄ Bible ደግሞ ምንድን ነው ይባላል? Progressive revelation ነው ይባላል። የእግዚአብሔር ቃል ለምሳሌ ኢየሱስን ዘፍጥረት 3:15 ዘር አድርጎ ነው የነገረን። ከሴቲቱ የሚመጣው ዘር ተብሎ ስለ ዘር ነው የተወራው። Progress አደረገና ዮሐንስ 1:1 ግን ዘር አይደለም ብቻ ብሎ አይደለም የነገረን፣ ቃልም ስጋ ሆናልና አሁን አካል ለበሰ።
Yeah.
አሁን ከዘፍጥረቱ የኢየሱስ መገለጥ ወይ ከኢሳያሱ መገለጥ በላይ የወንጌሉ ኢየሱስ አካል ለብሶ walk የሚያደርግ ነበር።
አሜን።
ቀጠለና ደግሞ መልእክቶች ውስጥ ገባና ደግሞ እኛ መጣን። ክርስቶስ ከኛ ጋር ደግሞ የሆነው picture መጣ፣ አዲስ ፊልም ተዘረጋ።
Praise God.
ስለዚህ ዘላለም part one ም ብቻ አሁን አንዳንድ ፊልሞች እኮ ተከታታይ አሁን ሰው ሁሉ እኛም ሀገር የሚያያቸው ፊልሞች አሉ። እንትኑ እኮ continuity ያለው ነገር ፍጻሜውን ነው የምትናፍቀው። መጨረሻ ላይ ምን ሆነ ነው ዋናው ነገር። ሁሌ በሩጫ ምሳሌ እሰጣለሁ። ሩጫ ጅማሬው አይደለም ማንም ይጀምረው። ለምሳሌ የእኛ ሯጮች ሲሮጡ እና ኃይሌ ምናምን ሲሮጡ ፊት ላይሆኑ ይችላሉ መጀመሪያ ላይ፣ መጨረሻው ነው ወሳኝ። የመጨረሻው ዙር ምን ተወርቷል?
ልክ ነው።
ስለዚህ ይሄ መጽሐፍ እያደገ ሄዶ መገለጡ የት ጋር ነው የቆመው ሲባል እኛን አክብሮ ነው የቆመው። ማምን በክርስቶስ ውስጥ ከቶን ከክርስቶስ ጋር በአብ ቀኝ አስቀምጦ ነው ይሄ መጽሐፍ የቆመው።
Praise God. በጣም ደስ ይላል።
ስለዚህ አየሽ አሁን እንደ እግዚአብሔር ቃል ይናገር ሲባል ሰው position መጀመሪያ positionally እናውራ። በክርስቶስ የሆነውን ሰው የብሉይ ኪዳኑ ሰው አያውቀውም፣ የብሉይ ኪዳኑ አይጠበቅበትም። ስለዚህ እንደ እግዚአብሔር ቃል አንዲት ነገር ብቻ ልናገርና ከሰዓታችንም አንጻር ልጨርስ። እንደ እግዚአብሔር ቃል መጸለይ አንድ ነገር አስታወሰኝ። እኔ ሰው በሁለት ነገር ሊጸልይ ይችላል። አንደኛ ሁኔታውን ብዙ ጊዜ ችግር ውስጥ ሰው ሲሆን ከችግሩ ተነስቶ ነው የሚጸልይ፣ ወይ ደግሞ ችግሩን ነው የሚጸልየው ባጭሩ። አሁን ችግር መጸለይ ማለት ምን ማለት እንደሆነ ልናገር፣ ወይ ደግሞ ፍርሃት መጸለይ። አንዳንድ ሰው ፍርሃቱን ነው የሚጸልየው። ለምሳሌ ከዚህ ተነስተን እዚች ቅርብ ጋር ሻይ ልንጠጣ ብንሄድ በመንገዳችን ላይ የምትጠብቀን የታሰርኩ ምናምን አንልም፣ እርግጠኛ ነን። ሁላችንም ተነስተን በእግራችን እንሄዳለን። ከዚህ ተነስተን የሆነ ክፍለ ሀገር እንሂድ ብንል ግን አሁን distance ኡ ማለት ነው፣ በተለይ ገደላ ገደል ያለው መንገድ ከሆነ አሁን ምናችን ልንጸልይ ነው? ፍርሃታችን ልንጸልይ ምን ልንለው? በመኪና የምትገለብጠን ያልታሰበ ማለት ራሱ ሰይጣኑ ራሱ ስምሪት ስለምንሰጠው ያላሰበውን ማለት ነው። ምንድነው ብዙ ጊዜ ሰው ፍርሃቱን pray ያደርጋል። ለዚህ ነው word pray ማድረግ። ኢየሱስ አንድ ደስ የሚል ነገር ደስ የሚል ምሳሌ ልስጣችሁ አጭር። ኢየሱስ የአልዓዛር ጋር ሄደና ከዚህ በፊት የተደረገ አይደለም ምናምን የአራት ቀን ሬሳ ነው ያወጡት እንደ ሰው አሁን ይዩት እስቲ ሬሳ ነው የወጣው face ያደረገውን ነገር ጌታ እንዴት እንዳለ ነው። ድንጋዩንም አንሱት አለ። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኸኝ አመሰግናለሁ። ይሄ ጸሎት ይባላል።
Praise God.
ገና እኮ አልተነሳም ሰውየው። ሬሳውን አስቀመጠና ወደ ላይ አየና አባት ሆይ already ስለሰማኸኝ አመሰግናለሁ።
Yeah.
ሁልጊዜ እንድትሰማኝ አወቅኩ። እኔ ውስጥ አንድ እውቀት አለ፣ ሁሌ አንተ ትሰማኛለህ። ቅድም ፓስተር አሌክስ እንዳለ according to the word ሰው በቃል ውስጥ ከሆነ እግዚአብሔር ይሰማል። ምንም ምርጫም የለም።
ምርጫ
Even አልሰማም ማለት እግዚአብሔር እኮ እንዲህ ይላል ጴጥሮስ ሲነግረን የእግዚአብሔር ዓይን ወደ ጻድቃን ጆሮዎቹም ወደ ጸሎቶቻቸው ተከፍተዋል ይላል። ስለዚህ እኔ ስጸልይ የተናገርኩት ቃል ሁሉ እግዚአብሔር ጆሮ ውስጥ ይገባል። According to the word መኖር፣ according to the word መናገር።
Praise God.
ስለዚህ ይሄ ለአማኝ የተሰጠ privilege ነው፣ እንደ ቃሉ እንድንጸልይ እና እኛ ፍርሃታችንን አንጸልይም፣ ፍርሃታችንን አናወራም።
Wow.
ጸሎት ላይ actually New Testament ላይ ምንም እንጠይቀው የለም። የእኛን መልስ ክርስቶስ መልሶ ስለጨረሰ ትንሣኤ ማለት የእኛን የህይወት መልስ የያዘ ማለት ነው። የምንፈልጋቸውን ነገሮች ሁሉ እግዚአብሔር አምላክ በክርስቶስ ኢየሱስ በሰራው ስራ መልሶልናል። አሁን አንድ መዳን ላለበት ሰው እግዚአብሔር ወይ ወንድሜን ታድነዋለህ፣ እህቴን ታድነዋለህ ብለን ብንጸልይ እግዚአብሔር አምላክ ፍቃዱ ይታወቃ እንደዛ እንደማለት ነው።
Already የተመለሰ
ምክንያቱም ፍቃዱ መዳን እንደሆነ የምንፈልጋቸው የሚሉት መልሶች በትንሣኤው መልስ ስለተመለሱ በአዲስ ኪዳን የምንጠይቃቸው ፍቃዱ ቢሆን ፍቃዱ ባይሆን፣ ሀሳቡ ቢሆን ሀሳቡ ባይሆን የምንለው አይደለም። ሁሉ ነገር ተመልሷል። ሁሉን ግን የሚመልስልን በጣም የሚገርምሽ ነገር እውቀት ነው። አለማወቃችን ከእግዚአብሔር ነገር ያጎለናል። እግዚአብሔር የሰራውን ስራ ደግሞ በክርስቶስ ኢየሱስ ማወቃችን ደግሞ ነፃነታችንን ያመጣል። አንዳች ነገር እንደ ፍቃዱ ብንጠይቅ እግዚአብሔር ይሰማናል። ቅድም ፓስተር አሌክስም ዴቭም እየነካካው የሚያወራው ነገር ምንድነው? ፍቃዱ ከተባለ ሌላ ነገር አለ። አሁን ፍቃድ ምንድነው? የሆነ ቦታ ለመሄድ ፍቃድ፣ የሆነ ነገር ለመነገድ ፍቃድ።
ማድረግ
ፍቃድ ምንድነው? የእግዚአብሔር ፍቃድ፣ የእግዚአብሔር ፍቃድ ማይታወቅ አይደለም። የእግዚአብሔር ፍቃድ ማለት የእግዚአብሔር ቃል፣ ይሄ የተጻፈው የእግዚአብሔር ቃል። አሁን የእግዚአብሔር ፍቃድ ሰዎች ሁሉ እንዲፈወሱ ሳይሆን በጤንነት እንዲኖሩ፣ ቢታመም ግን በመገረፉ ቁስል ተፈውሷል። የእግዚአብሔር ፍቃድ ሰዎች ሁሉ በክርስቶስ በተሰራላቸው በረከት እንዲኖሩ ነው። ለምን? በሰማይ ስፍራ በመንፈሳዊ በረከት ሁሉ ምን ያለ የባረከ።
Already we are blessed። ያለንን ነገሮች ሁሉ የምንቀበለው የፍቃዱ መገለጫ ሆኖ እውነቱን በማወቃችን ነው። እውነቱ ደግሞ ከመልሳችን ጋር ያገናኘናል። አዲስ ኪዳን ላይ ተስፋ አለ። በጣም በጣም የብዙ ሰዎች ጥያቄ ስለሆነ ነው። አዲስ ኪዳን ላይ ተስፋ አለ? በፍጹም የለም። ተስፋ የሌለው ከዚህ በፊትም ተስፋ ሰውን ከመፍጠሩ በፊት ስላልነበር ተስፋ የመጣው የሆነ ስህተት ስለመጣ ነው። ኃጢአት ሲመጣ ተስፋ መጣ። ስለዚህ ተስፋ ምን አይነት ተስፋ? ከሴቲቷ ተወልጄ መጥቼ ከጨለማ አድንሃለሁ፣ ከሞት አድንሃለሁ፣ ከሲኦል አድንሃለሁ። በአባቶች በነቢያቶች እግዚአብሔር አምላክ ክርስቶስ እስኪመጣና ይህንን ትልልቅ የተስፋ የትንቢት ቃሎች እስኪፈጸሙ ድረስ እግዚአብሔር በዛኛው ዘመን በአሮጌው ዘመንና አሁን አዲሱ የሚባል ዘመን አለ። እዚህ ምድር ላይ ሁለት ትልልቅ ስርዓቶች ተፈጽሞባታል። አሮጌው ዘመን የሚባል አለ፣ የኃጢአት ዘመን የሚባል አለ። አሁን ደግሞ ክርስቶስ ደግሞ የለወጠው ሌላ ዘመን ወይም ሌላ ዓለም አለ። ሌላ ዓለም አለ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። እነሆ አሮጌው ነገር ሁሉ አልፏል። አዲስ ፍጥረት የሆነ ትውልድ አለ። አሮጌው የሆነ ደግሞ ፍጥረት አለ ማለት ነው። Okay፣ በአሮጌው ዘመን ላይ ሙሉ ለሙሉ ተስፋ ነው። ምን አይነት በተስፋ ነው በቃ የተሞላው።
በተስፋ ነው።
አሻግርሃለሁ፣ እመልስሃለሁ፣ ራራልሃለሁ፣ እጎበኛለሁ፣ ዛሬ ወደ ቤት እመጣለሁ፣ ምድሬን እጎበኛለሁ፣ ስላመጻችሁ ነው ዝናብ ያልሰጧችሁ፣ አሁን ደግሞ ተመልሳችኋል፣ ዝናብ እሰጥሃለሁ። ሁሉ ከተስፋ ጋርና especially እግዚአብሔር ስለፈቀደ ሳይሆን በህዝቡ ፍቃድ እግዚአብሔር ይሰራ ነበር። ህዝቡ ጥሩ ሲሆን እግዚአብሔር ጥሩ ይሆናል። የህዝቡ መልካም መሆን እግዚአብሔር የተናገረውን ነገር ደግሞ እንዲያስብ ያደርገዋል። Okay፣ ስለዚህ ያ ዘመን የምን ዘመን ነው? የተስፋ ዘመን ነው። አዲስ ኪዳን ላይ ግን ክርስቶስ ኢየሱስ በመስቀል ላይ እነዚህ በኢሳይያስ የተባሉ፣ በነቢያቶች የተወሩ፣ በነ ኤልያስ ተስፋ የተገቡ፣ በነ ሙሴ እንደኔ አይነት ነብይ ያስነሳላችኋል የተባሉ፣ ከአዳም ጋር የገባውን ከሴቲቱ መጥቼ አድንሃለሁ ተብሎ የተነገሩ ትልልቅ የተስፋ ቃሎች መስቀል ያዛቸው። ሞት ተያዘ መስቀል ላይ ተስፋ ስለነበረ፣ ህይወት ስለተወሰደ። Okay፣ ኃጢአት ነበረ፣ ኃጢአትን ወሰደና ጽድቅን ሰጠ ክርስቶስ። ሰዎች ወደ ሲኦል ይሄዱ ነበረ፣ እርሱ የሚገባውን ክፍያ ከፈለና ሰዎች ለዘላለም ደግሞ ነፃ ወጥቶ ሊኖሩ የሚችሉበትን ስፍራ አዘጋጀ። ስለዚህ ተስፋ ተብሎ የተሰጡ ነገሮች ሁሉ በመስቀል ላይ ተከፍለዋል። አሁን በተስፋ እየሰራ ሲሆን መልሳቸውን እንደ እግዚአብሔር ቃል በእምነት የተቀበሉ ሰዎች ተስፋቸው የሚጠብቁ ሳይሆን እዛ ውስጥ ገብተናል፣ it's done፣ ሁሉ ሆኗል፣ ተባርከናል፣ ተፈውሰናል፣ ሰላም ተሰጥቶናል፣ ደስታ ተሰጥቶናል። በመንፈስ ቅዱስ አማካኝነት የእግዚአብሔር ፍቅር በውስጣችን ፈሷል። ያ ፍቅር ደግሞ ያገለግለኛል፣ የተጠበቅኩ ነኝ። አንዳንድ ሰዎች ራሱ ከየት እንደሚመጣ በጣም ንግግር ህይወትን ስለሚገዛና ህይወትን ስለሚይዝ በእኔ ላይ የሚሰራ መንፈስ ይላሉ። የሰይጣን መንፈስ፣ የዓለም መንፈስ ይላል። በእኛ ላይ እኮ የሚሰራው የሰይጣን መንፈስ አይደለም፣ የእግዚአብሔር መንፈስ ነው።
እሱም በውስጣችን
በእኔ ስራ ላይ የሚሰራ ክፉ መንፈስ welcome እያልነው ነው ጠላት። ሰዎች የሆኑትን ሳይሆን ያልተባሉትን ያስባሉ። ያልተባሉትን ሲኖሩ እግዚአብሔር የለበትም።
የለም።
የሆነውን ለመሆን ስንል እግዚአብሔር ያንን ያደርጋል። ስለዚህ አዲስ ኪዳን ላይ በተስፋ የምንኖርበት ሳይሆን በእምነት ቃል ሆኗል። ድኛለሁ፣ ነፃ ወጥቻለሁ፣ ልጅ ሆኛለሁ፣ በብርሃን እኖራለሁ፣ በአብ ቀኝ ተቀምጫለሁ፣ የእግዚአብሔር ቤተሰብ ሆኛለሁ። እግዚአብሔር በክርስቶስ የሰራቸው ስራዎች ሁሉ በእኔ ሕይወት ውስጥ መልስ ሆኖ መጥቷል።
የእምነት ቃሎች
አለማወቄን አጥፋልኝ፣ ግን ደግሞ ማግኘቴን አገናኘኝ። ሐዋርያ ጳውሎስ እንደጸለየው እኔ የምጸልይላችሁ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ባርኳችኋል አለ። Already በሁሉ አቅጣጫ ተባርካችኋል አለ። እኔ ለእናንተ ምጸልይላችሁ ክቡር የሆነው የርስት ባለጸግነት ምን እንደሆነ ታውቁ ዘንድ ኤፌሶን ምዕራፍ 1 ቁጥር 17 ክቡር የሆነው የርስት ባለጸግነት ምን እንደሆነ ታውቁ ዘንድ ዓይኖቻችሁን እግዚአብሔር ምን ይበላችኋል? ያብራላችሁ። Already ሆኗል። የሆነውን ነገር አለመረዳት እንጂ እግዚአብሔር ለሰው ልጆች የተስፋ ቀጠሮ ወይንም የተስፋ ዳቦ ከፊት ለፊት እያዘጋጀ ያለበት ዘመን አይደለም።
የለም
አሁን እግዚአብሔር የእሱ language የእሱ ቋንቋ ኢየሱስ የሰራው ስራ ነው። ነፃ ወጥተሃል፣ በብርሃን ነህ፣ ተባርከሃል፣ በድል ውስጥ ነህ፣ ትሻገራለህ፣ ታልፋለህ።
የለም።
ሰሞኑ የሚመጣ የለም። It's done፣ ሁሉ ነገር ተፈጽሟል። ተስፋንና እምነትን ማስመር ያለብን መስቀል ላይ ነው። መስቀል ችግሮችን ይዟል። ትንሣኤ ደግሞ መልሳችን አምጥቷል። አሁን እኛ ያለነው መስቀሉ ስር አይደለንም፣ ትንሣኤ ውስጥ ነን ያለነው።
ስለ እግዚአብሔር ቃል ብዙ ነገሮችን አንስተናል። ግን እስቲ ለመጨረሻ ጊዜ እንደ አማኝ የእግዚአብሔርን ቃል ለማጥናት ያለብን ኃላፊነት እሱን ደግሞ ብናየው።
አሁን ትንሽ በዚህ discussion ኣችን ያደረግነው ምንድን ነው? ትንሽ የፈጠርነው ነገር የእግዚአብሔር ቃል በጣም አስፈላጊ። አንዳንዴ እኮ ለማይረባ ነገር ሰው ብዙ እኮ ይሮጣል። ብዙ እኮ የምንሮጥላቸው ነገሮች አሉ። ጠዋት ላይ እኔ አያለሁ አንዳንዴ 2 ሰዓት ላይ ሰዎች ግማሹ በባቡር፣ ግማሹ በባስ፣ ግማሹ በእግር የሚሮጥለት ምንድን ነው ስል ግማሹ ደሞዙ 1,000 ነው፣ ግማሹ 5,000 ነው፣ ግማሹ 10 ለመኖር full time job አድርጎ ሰው struggle ያደርጋል፣ ይሮጣል። የእግዚአብሔር ቃል ደግሞ የምንሮጥለት አይደለም። ክርስትና ቅድም ፓስተር ካሴ እንዳለው ክርስትና እግዚአብሔርን መፈለግ አይደለም።
ክርስትና እግዚአብሔር ፈልጎን እንደመጣ ማወቅ፣ እግዚአብሔር እኛን ፈልጎ እኛ ውስጥ እንደመጣ ማወቅ። ቃሉን ሮሜ 10 ላይ ምን ይላል? ቃሉን ከየት አመጣዋለሁ እንኳን እንዳትል ቃሉ በልብህና በአፍህ ሆኖ ቀርቦልሃል ይላል። ቀርቦልሃል ነው የሚለው። ቀርቦልሃል። ቃሉ ቀርቧል። ልክ እንደ ምግብ ነው። ከቀረበ በኋላ የኛ action ነው የሚሆነው። የመጀመሪያው ነገር ቃሉ መውደድም ያስፈልጋል። ለእግዚአብሔር ቃል የምንሰጠው ጊዜ፣ ቃሉን ለመስማት የምንሰጠው ጊዜ እንትን ነው። ያልዘራውን ለማጨድ ሰው መሞከር የለበትም። ሁል ጊዜ እኔ አንድ ነገር አስባለሁ። ለምሳሌ እምነትን ከፍ ማድረግ ስፈልግ፣ እኔ እምነቴን ስፈልግ ወይ ጥበብ ብፈልግ ጥበብን ሊሰጡኝ የሚችሉትን part ኦች አነባለሁ፣ ጊዜ ሰጥቼ ማለት ነው። ስለ እምነት ማንበብ ፈልግ አንዳንዴ ስለ ፍርሃት አንብቤ ጴጥሮስ ሊሰምጥ ነው የሚለውን አስሬ እኮ አንብቤ እምነት አይመጣም። ከየት ይመጣል? እምነት ከመስማት ነው ተብሎ ምን ይላሉ አንዳንድ ሰዎች ስለዚህ ነገር ሲናገሩ፣ ሰው 1 ሜትር ቢቆፍር ወይ 50 ሳንቲሜትር ብትቆፍር ማዕድን አታገኝም፣ ፌስታል ምናምን አታገኝም። የቃሉ depth ውስጥ መግባት ያስፈልጋል። ቃሉ study መደረግ አለበት።
Praise God.
ነዳጅ ምናምን ያለው ታች ነው። Dig ማድረግ አብሮ ያው መንፈስ ቅዱስ አለ የሚያስተምር፣ struggle ም አይደለም፣ ላብም የለውም። አንዳንድ ሰው ፍቅር ለመማር 20 ዓመት ፈጀብኝ ይላል። ገና አንድ part ነች። ህይወት ፍቅር ብቻ ነው እንዴ? ፍሬዎቹን እንኳን ብናስብ አንዳንዱ እኮ በፍሬ መልክ ነው የተቀመጠው። የመንፈስ ፍሬ ተብሎ እኮ ይቀመጣል። ስለዚህ ምንድን ነው ባጭሩ መጀመሪያ ወደ አነሳነው ነው የምንመለሰው። Personal responsibility ያለን፣ እንደ church ደግሞ preach the word። አንድ church ሄድኩና ልሰብክ፣ በጣም እሱን church አረሰው፣ ልሰብክ ሄድኩና ለሰባኪ ብቻ የሚታይ ነገር አለ ቸርቹ፣ ህዝቡ አያየው።
ደስ ይላል።
ለሰባኪ ብቻ ሰዓትና አንድ ቃል አለ እና ልትሰብክ ቀና ባልክ ቁጥር ታየዋለህ ያን ጥቅስ፣ ቃሉን ስበክ ይላል። እና እንዴት እንዲህ በጥፊ እያለ የሚመልስ ሌላ ነገር ልታወራ ብትፈልግ ማለት ነው። ቀና ስትል ቃሉን ስበክ ይላል። ስለዚህ ትመለሻለሽ ወደ church ም የተሰጠን አሁን ዝባዝንኬው እኛ ምንም አይጠቅመንም። አንዳንድ ይሄ mind የሆነ ነገር ምናምን የዓለማዊ ነገር ብዙ አይሰራልንም። እሱ ሳይሆን የእግዚአብሔር pure የሆነ word preach መደረግ አለበት፣
የሚለወጥ።
Praise God.
መስማት አለበት።
በጣም
አሜን።
አሜን።
በጣም ፓስተር በጣም ደስ የሚል ነው። አሁን ፖልም ብሏል እዛ ጋር እኮ ራሳችንን አንሰብክም ብሏል። ምክንያቱም ቃሉን ልንሰብክ ቃሉን ልንኖር፣ ምክንያቱም ምንድን ነው ከተባለ ያው መጠቅለያ ስለሆነ የእግዚአብሔር ቃል እውነት ስለሆነ ቃልህ እውነት ነው ይላል ዮሐንስ 17:17 ላይ እኮ ቃልህ እውነት ነው። በቃ የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል ሙሉ ነው። የእግዚአብሔር ቃል የምንፈልገውን ነገሮች ሁሉ ይዟል። የምንፈልጋቸው ነገሮች ሁሉ ከእግዚአብሔር ቃል ውጭ አይደሉም። አማኞች የሚፈልጉት ነገር ሁሉ በእግዚአብሔር ቃል ውስጥ አለ። ሁሉ ነገር አላቸው። ግን ከቃሉ ተለይተው ሌላ ነገር ይፈልጋሉ። ከቃሉ ምስክርነት ይልቅ ለሰው ምስክርነት ምርጫ ይሰጣሉ። ቃሉ የሚለውን ትተው ሰው እንትን እንደዚህ ምናምን ነገር እንደዚህ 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 አድርጌ እንዲሆነልኝ የሚለውን የሰው ምስክርነትን ከእግዚአብሔር ቃል ይልቅ የሚያልቁበት ዘመን ሆኗል። ወደ እግዚአብሔር ቃል እንመለስ ነው። የእግዚአብሔር ቃል ሙሉ ነው።
አሜን።
ለፈውሳችን ቢሆን፣ ለበረከታችን ቢሆን፣ ለጤንነት፣ ለደስታችን፣ ለኑሯችን፣ ለቤተሰብ፣ ለማንኛውም ለምንፈልገው ነገር ስለ ቤተሰብ ጽፏል።
አሜን።
ስለ ልጆች ልጆች እኮ ምን ማድረግ እንዳለባቸው ጽፏል። ወላጆች ልጆቻቸው እንዴት ማሳደግ እንዳለባቸው ጽፏል። ያልተጻፈ ያልተነገረን እውነት በመጽሐፍ ቅዱስ ውስጥ የሌለ የለም። ሁሉ አለ። ሁሉ occupied ነው። አንድ ነገር ምሳሌ 4 ላይ ያለውን ቃል ልናገርና እኔም ልጨርስ። ምንድን ነው የሚለው? ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌም ጆሮህን አዘንብል፣ ከዓይንህም አታርቃት፣ በልብህም ውስጥ ጠብቃት። ለሚያገኟት ሕይወት፣ ለሚያገኟት የሚለው ቃሏን ነው፣ የእግዚአብሔርን ቃል ነው። ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌም ጆሮህን አዘንብል፣ እሷን ከዓይንህ አታርቃት፣ ቃሌን ከዓይንህ አታርቃት። ሁልጊዜ read አርግ ነው፣ አንብብ ነው፣ ሁልጊዜ አንብብ። ቀጠለና ከዓይንህ አታርቃት ብቻ ነው፣ በልብህም ውስጥ ጠብቃት፣ እንዳልበድል ቃሌን በልቤ ሰወርኩ እንዳለ ዳዊት እንዳይበድል፣ ቅድም እንዳልነው እንዳንስት፣ ሰው እንዳይስት፣ የማይሆን ነገር መሳሳት እንዳይመጣበት፣ demon ም twist እንዳያደርገው፣ ዲያብሎስም አስቶት ወደማይሆን ነገር ውስጥ እንዳያስገባው፣ ምን እንዳይለው ወደ በቃ በልብም ውስጥ ጠብቃት እንዳልስት፣ በልብም ውስጥ ጠብቃታልና ለሚያገኟት ሕይወት የእግዚአብሔርን ቃል ለሚያገኛት ሕይወት ናት። ሕይወት ማለት ሙሉ ነገር ነው፣ ሁሉ ነገር ነው። ሰላም ሕይወት ነው። በበረከት መኖር ሕይወት ነው። በጤንነት መኖር ሕይወት ነው። ሕይወት ለሚያገኟት ሕይወት ነው አለና ለስጋቸው ፈውስ ነውና ይላል። ለስጋ ፈውስ የእግዚአብሔር ቃል በቂ ነው። ለስጋችን መፈወስ ስለ እጅ መጫን አምናለሁ። Actually ግን ያለ እጅ መጫን በእግዚአብሔር ቃል ሰዎች መፈወስ ይችላሉ። የእግዚአብሔር ቃል ቤታቸው ቁጭ ብለው እያጠኑ በመገረፍ ቁስል ተፈውሻለሁ።
አሜን።
እኔ ክርስቶስ ስለ እኔ ነው የቆሰለው፣ ያን ሁሉ መከራ የከፈለው፣ ያን ሁሉ በመስቀል ላይ የከፈለው፣ እንደዛ እንደ አንድ ቁስል እስከሚጠራ በመገረፍ ቁስሎች እኮ አይደለም ቁስል የተባለው እንደ አንድ ቁስል ነው Christ የሚታየው። ምክንያቱም ያልተነካ part የለውም፣ በሁሉ የተነካ ነው ክርስቶስ። ይህም ሁሉ የሆነው ለእኔ ነው። እርሱ ቆስሎ እኔ ልቆስል አይገባም። እርሱ ታሞ እኔ ልታመም አይገባም። እርሱ ድሃ ሆኖ እኔ ልደኸይ አይገባም። እርሱ ይህን ከፍሎልኝ ልከፍል አይገባም። ሁለት ጊዜ አይከፈልም ብሎ አንድ አማኝ በዚህ የእውነት ቃል ላይ ጸንቶ ቢቆም ቢጸና ቃሉን፣ ምክንያቱም ቅድም ፓስተር የተናገረው ቦታ ላይ ሉቃስ 8 ላይ በጽናትም ይላል፣ በመጽናትም፣ አዎ በቃሉ ላይ በመጽናትም ፍሬ የሚያፈሩትን።
በቃሉ ላይ
አሁን ፍሬ የምናፈራው ቃሉ ላይ ስንጸና ትሩዙ ነው። ይሄ የእውነት ቃል ይሰራል። የእግዚአብሔር ቃል የሚሰራ ነው ተብሎ ሕያው ነው፣ ደግሞም የሚሰራ ነው። የማይሰራ ቃል አይደለም። ተረት ተረት አይደለም። የአንድ የሆነ ሰው ታሪክ ወይም ጽሁፍ መጽሐፍ አይደለም። የእግዚአብሔር ቃል ሕያው ቃል ደግሞ እንዳልነው የእውነት ቃል። ስለዚህ በዚህ በእውነት ቃል ላይ አማኞች ይህን የእውነት ቃል በየጊዜው እያጠኑ ይሄ ስለ እኔ የተጻፈ እውነት ነው፣ ይሄ ስለ እኔ ነው የሚናገረው፣ ገና በተስፋ የምጠብቀው ሳይሆን አሁን ተቀብየዋለሁ። ያልተቀበላችሁት ምን አለ ይላል እኮ አንደኛ ቆሮንቶስ 2:4-7 ላይ እኮ ያልተቀበላችሁት ምን አለ?
ምን አለ?
ታዲያ የተቀበላችሁ እስከሆነ እንዳልተቀበለ የምትመካ ስለምንድን ነው? ምን ያልተቀበልከው አለ? ጤንነት ቢሆን ተቀብላል፣ ሰላም ቢሆን ተቀብላል፣ በረከት ቢሆን ተቀብላል፣ ጤንነት ቢሆን ያልተቀበልነው በክርስቶስ ኢየሱስ ስራ በኃጢአት ምክንያት የመጡብን ነገሮች ሁሉ ቀርቶ በጽድቅ ምክንያት የመጡልን ነገሮች ደግሞ በዝተውልናል ለኛ። እሱን ህይወት የምንኖረው እንደ ቃሉ፣ ቃሉን ስናጠናው፣ እንደ ቃሉ ስናስብ፣ እንደ ቃሉ ስንናገር፣ እንደ ቃሉ ስንኖር ነው። ስለዚህ የእግዚአብሔርን ቃል ለመኖር ከእግዚአብሔር ቃል ጋር እያንዳንዱ አማኞች የግል የሆነ ህብረትና fellowship ሊያደርጉ ይገባል እላለሁ።
ቃል በተገኘ ጊዜ በላሁት ለውስጤ ሰላምና ደስታ ሆነኝ ተብሎ እንደተጻፈ ኤርምያስ 15 ላይ 16 ላይ ቃል በተገኘ ጊዜ በላሁት ምግብ ነው ማለት ነው። አንድ ሰው ምግብ መብላት ሲያቆም ለአንድ ቀን ትንሽ ሊንገዳገድ፣ ሁለተኛው ቀን ያዝናል፣ ሶስተኛው ቀን መስራት ያቆማል። ህልሙ፣ ራዕዩ፣ አቅሙ እየደከመ ይመጣል። ልክ እንደዚሁ የእግዚአብሔር ቃል በሌለበት አቅም አልባ ያደርጋል ማለት ነው። የእግዚአብሔር ቃል ግን ዋናው ዓላማው እግዚአብሔር በቃሉ መታወቅ ብቻ ሳይሆን እግዚአብሔር አምላክ የሚፈልገው በዛ ቃል ውስጥ የኛ መልስ ስላለ የእግዚአብሔርን ቃል መስማት ያለብን ለእግዚአብሔር ሳይሆን ለእኛ ነው።
ለራሳችን
በጣም የሚገርመው ፓስተሮች ምን እንዳሉ እኔ ትንሽ በእግዚአብሔር ቃል ውስጥ ያለውን ህይወት የማካፈል ነገር ለማውራት ሳስብ የእግዚአብሔር ቃል ምን እንደሚሰጥ ታውቂያለሽ? ምርጫሽን ያስተካክላል። በዚህ ምድር ላይ የምንኖርበትን የህይወትን ምርጫ ያስተካክላል። የፈለገ የቴክኖሎጂና የምድር መርቀቅና መራቀቅ እዚህ ምድር ላይ ቢመጣ ሰው ከሁለት ነገር ውጭ መሆን አይችልም። ወይ ያዝናል፣ ወይ ይስቃል፣ ወይ በኃጢአት ይኖራል፣ ወይ በጽድቅ ይኖራል፣ ወይ በሞት ይኖራል፣ ወይ በህይወት ይኖራል።
በምርጫ
የህይወትን ምርጫ የሚያስተካክለው ሰውየው ስለፈለገ ሳይሆን ቃል ምርጫን ይሰጣል። ኢየሱስ ደግሞ የእኛን ህይወት ከምርጫ ጋር ስላገናኘ አንተና ቤተሰቦች በህይወት ትኖር ዘንድ ህይወትን ምን በላል ምረጥ። ሰው የእግዚአብሔርን ቃል ሲመርጥ ለህይወቱ ትክክለኛ ምርጫ እየመረጠ ነው። ሰላም የኔ ነው፣ ረፍት የኔ ነው፣ ደስታ የኔ ነው። ስለዚህ አንድ አይነት ኑሮ እየኖሩ አንዱ ሲያለቅስ አንዱ የሚደሰተው ያኛው የሚደሰተው እውቀቱ ደስታ ስለሆነ ነው። ሰላሙ ደስታ፣ ሰላሙ እውቀቱ ስለሆነ ነው። ጤንነቱ እውቀቱ ስለሆነ ነው። ስለዚህ የሰው የህይወት ምርጫ የተያዘው በምን ልክ ነው? በእግዚአብሔር ቃል ልክ ነው። ይችን ነገር ልናገር፣ በጣም ደስ ትለኛለች፣ እወዳታለሁ። ምሳሌ ምዕራፍ 3 ቁጥር 5 እንደዚህ ይላል፣ በፍጹም ልብ በእግዚአብሔር ታመን። የመጀመሪያው እግዚአብሔር እመነው፣ ራስን ለእግዚአብሔር ስጥ። ዋና ስንዋኝ ፈቅደን ራሳችንን ለውሃው ስንሰጠው ውሃው ለእኛ መሞቻችን ሳይሆን መዝናኛችን እንደሆነ ሁሉ ልክ እንደዚህ ሁሉ በፍጹም ልብ በእግዚአብሔር ታመን ማለት ራስን ለእግዚአብሔር ስጥ እንደማለት ነው።
ያዝ ታመን
ራስን ለእግዚአብሔር ቃል አሳልፈ ስጥ እንደማለት ነው። የእግዚአብሔር ቃል እኛ የምንፈልግበትና የምንሻበት ስፍራ የማድረስ ጉልበት ስላለ የእግዚአብሔር ቃል የእኛን ሕይወት ስለሚሸከም በፍጹም ልብ በእግዚአብሔር ታመን። በራስ ማስተዋል አትደገፍ።
አትደገፍ።
በዓለም conscious፣ በዓለም እውቀት፣ በዓለም ጥበብ፣ ሰዎች በሚሉት፣ ሴጣን በሚለው፣ ሁኔታዎች በሚሉት አስተሳሰብ እንደዚያ ይሁን። በፍጹም ልብ ግን በእግዚአብሔር ታመን፣ በራስ ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳና ያቀናልሃል።
ያቀናላል።
ለዚህ ነው የእግዚአብሔርን ቃል መምረጥና ምናልባት ማጥናት ያስፈለገ ለምንድን ነው ስትይ ለእግዚአብሔር ብቻ አይደለም፣ ለእግዚአብሔር ብለን አይደለም። አሁን ልጆቻችንን ወልደን እኛ ህይወት ውስጥ ያለውን ነገር የመካፈል እውቀት ባይኖራቸውና ከኛ ክልል ውጭ ቢሆኑ በእኛ ስም እየተጠሩ ግን ዋጋ ይከፍላሉ፣ ያዝናሉ፣ ያለቅሳሉ፣ ግራ ይጋባሉ፣ ሴጣን ያሰቃያቸዋል። ወደ እኛ ሲመጡ ደግሞ ከኔ እጅ ኮተ ነው እንላለን ማለት ነው። አንድ የእግዚአብሔር ልጅ የእግዚአብሔር ልጅ ሆኖ በሞት፣ በስቃይ፣ በግራ መጋባት፣ በፍርሃት፣ በበሽታ፣ በ confusion ቢኖር እውቀት ስለሌለው ነው እንጂ እሱን ከዚህ ዓለም ሊያወጣ የሚችል ኃይል ስለሌለ አይደለም። ሰው ወደ እግዚአብሔር ቃል ሲመለስና የእግዚአብሔርን ቃል መስማት ማድመጥ ያስፈለገው፣ መማር ያለበት፣ ማጥናት ያስፈለገበት በመንገድ ሁሉ እርሱን ሲያውቅ የህይወት መንገዱ ምን ያደርግለታል? ይቀናለታል። ትልልቅ ስኬቶችና ትልልቅ ለውጦች ያሉት ሰማይ ሳይሆኑ የእግዚአብሔር ቃል ውስጥ ነው። ይሄ እግዚአብሔር ቃል የሚፈልገውን ነገር የመስጠት ጉልበት ስላለው።
ጉልበት አለ
ስለዚህ መጨረሻ ላይ እንደጠየቅሽን ታዲያ ለምንድን ነው ሰው የእግዚአብሔርን ቃል መማር ያለበት ሲባል እግዚአብሔርን የጠፋውን እግዚአብሔርን ለመፈለግ ሳይሆን የጠፋ ህይወቱን ለማስተካከል እንጂ እግዚአብሔርማ ሁሌ ይዛክ ፊት እሱ ሁሌ ያለ እሱ ሰላም እሱ ዓለም ሰላም ነው።
ለማስተካከል።
እኛ ጋር ነው problem ያለው። እኛ ጋር ያለውን problem የሚፈታበት ኃይል ምንድን ነው? ዛሬ በጣም thank you ይሄን ጥያቄ ስለጠየቅሽን። የእግዚአብሔርን ቃል የምናነበው ለምንድን ነው? ለራሳችን ቃሉ ላከ እንደተባለ ቃል ሲላክ የሚያመጣው impact አለ፣ ተጽዕኖ አለ። ለዚህ ነው ማጥናት ያስፈለገው። በጣም thank you።
ተመልካቾቻችን በዚህ ፕሮግራም እንደተጠቀማችሁ እናምናለን። በሚቀጥለው ጊዜ